ትልቅ ህዝብ ነው። ለኢትዮጵያ backbone የሆነ ህዝብ ነው። አማራ እንደዛ ነው የምገልጸው ነው።
በቃ ይሄ ነው። ሌላ መገለጫ የለውም።
ሌላ ምን culture አለው፣ ባህል አለው፣ ሃይማኖት አለው። እነዚህ ሁሉ መገለጫዎቹ ናቸው።
ምንድን ነው ሃይማኖቱ?
ሁለቱም ነው። ሙስሊምም ነው፣ ኦርቶዶክስም ነው፣ ፕሮቴስታንትም ነው፣ ክርስቲያንም ነው፣ ሁሉም ነው። የተለያየ ሃይማኖት አለው።
እሺ፣ የእስክንድር ነጋን ማኒፌስቶ አንብበዋል አይደለም?
አንብቤያለሁ።
አጼ ዘርዓ ያዕቆብና አጼ ልብነ ድንግል የአማራ ውሃ ልክ ናቸው አይደለም?
እዛ ላይ ስለ አጼ ዘርዓ ያዕቆብ እና ስለ አቡነ ድንግል የሚናገርበት ቦታ ላይ የትኛው ጋር ነው? ምናልባት overlook ካደረግኩኝ ንገረኝ። እኔ አንተ አጉልተህ ያወጣኸው እንጂ የትኛው part ላይ ነው እንደዛ የሚለው?
ጠየኩ። አጼ፣ እሺ፣ ችግሩ እኮ እናንተ
ስለ 500 ስለ ምንድን ነው ስለ 500ኛው ክፍለ ዘመን የሚያወራበትን ነው የምታወራው?
አይደለም።
በ15ኛው ክፍለ ዘመን የሚለው አለ። እሱ በ16ኛው ክፍለ ዘመን።
የአክሱም ዘመነ መንግስት ሲጀመር ስለ ዳማት ስልጣኔ ታውቃለህ? ዳማት።
የዳማት ስልጣኔ።
መቼ ነው?
I don't remember። History ላይ ብዙም አይደለሁም ወንድሜ።
ኧረ ምንም ሳታውቅ ነው ሰው ላይ ዝም ብለህ እየመጣ የምትዘፍነው።
እኔ ምን ብዙም አይደለሁም እንጂ አላቅም እኮ አይደለም።
ትንሽ አይደብርህም? ይኸውልህ አማራ፣ ይኸውልህ አዲስ ታይምስ።
አላቅም እኮ አላልኩም እኮ።
አዲስ ታይምስ ቆይ።
ስለ ዳማት ጠየከኝ። እኔ አሁን ስለ ዳማት civilization ብዙም አላነበብኩም አልኩ።
ስለዚህ አሁን ስለምታወራው ጉዳይ ራሱ በቂ እንትን የለም። ዝም ብለህ በየቦታው የምትቃርመውን ነው እንጂ።
አሁን ለማሳጣት ነው የምትፈልገው ወይስ ሀሳብ ላይ ነው?
ለምን አሳጣለሁ? ለምን አሳጣለሁ?
I don't have to know ስለ ዳማት civilization።
ማኒፌስቶ ላይ ሲገባ አዳምጠኝ። አንተ የአፋሕድ ደጋፊ ነህ አይደለ?
No, አዳምጠኝ።
የአፋሕድ ደጋፊ አዲስ ታይምስ።
I don't have to know ስለ ዳማት civilization, period። I don't have to know። ካወቅኩ አወቅ ነው። ካወቅክ እኔ አውቃለሁ ብለህ ማስረዳት ነው።
ስለዚህ ማንም አምጥቶ የፈለገውን junk አስገብቶ ሲጽፍ ተቀብለህ ነው የምትሄደው?
No, እኔ አሁን ነባራዊ ስለሆነው እኔ አሁን የአማራ እኔ የማወራው ነባራዊ ስላለው ፖለቲካችን ነው። ይህንን ድርጅት የምደግፈው እንጂ ስለ 16ኛው እና ስለ 15ኛው ክፍለ ዘመን ፖለቲካ አይደለም የማወራው። ታሪክ ለ reference ነው የምትጠቀምበት፣ ሌላ ነገር የለውም። ገብቷል። ስለዚህ ስለ ዳሞት ስልጣኔ ስለ
ዳሞት አይደለም፣ ዳሞት ሌላ ነው፣ ዳማት ነው።
I don't even know ስለ ዳማት ስልጣኔ። Why you relate this የአማራ ፋኖ ህዝባዊ ድርጅት ማኒፌስቶን ከዳሞት ስልጣኔ ጋር ለምን አገናኘው?
ከዳማት ነው ያልኩህ። ለዛ እኮ ነው የጠየኩህ። አሁን
I don't even know ዳማት ስልጣኔ አልኩ።
ሀብታሙ በሻ፣ ሀብታሙ በሻ።
Hey, listen, I don't have
የአማራ ህዝብ ይላል። ላንብብልህ፣ ላንብብልህ።
እሺ።
የአማራ ህዝብ ከዳማት ጀምሮ እስከ 20ኛው መቶ ክፍለ ዘመን የዘለቀ የሀገረ መንግስት ግንባታና ጥልቅ ታሪክ ያለው ህዝብ ነው ይላል።
Okay፣ ይሄ የድርጅቱ ትንታኔ ነው ማለት ነው።
ስለዚህ ዳማትን ሳታቅ የእስክንድር
አላቅም አልኩ እኮ። የዳማት ስልጣኔ በስንተኛው ክፍለ ዘመን ነበር? እኔ አክሱም ስልጣኔን አውቃለሁ፣ ሌሎች ሌሎቹን አውቃለሁ። የዳማት ስልጣኔ በስንተኛው ክፍለ ዘመን ነበር? You need to tell me። ካላወኩኝ እኮ መደነቅ እኮ የለብህም።
ለምንድን ነው ታዲያ ሰው ላይ ዝም ብለህ እንትን የምትዘፍነው?
No፣ አይኔ ሰው ላይማ ዝም ብዬ አይደለም። አለማወቅ እኮ እንትን እኮ አይደለም እኮ። የማታውቀውን አላውቅም፣ ካላወኩኝ አላወኩኝ።
ከስንተኛ ክፍል ነው ያቋረጥከው?
ደንቆሮ ነህ እንዴ? በመድኃኒዓለም ስንተኛ ክፍል ነው ያቋረጥኩት?
ከስንተኛ ክፍል? ደንቆሮማ አንተ ነህ።
ሁለተኛ ክፍል ነው ያቋረጥኩት።
ክርስቶስ እኮ እንዳንተ አይነቱ ነው ደንቆሮ ያለው ታውቃለህ አይደል?
ሁለተኛ ክፍል ነው ያቋረጥኩት። እዛ
የጠየኩህ ስለ ዳማት፣ ይኸውልህ ዳማት አንተ ዩኒቨርሲቲ መግባት አይጠበቅብህም። High school ኢትዮጵያ history ላይ ያለ ጉዳይ ነው።
ምናልባት ረስቼ ይሆናል ታሪኩን። እሺ፣ so what are you talking about? I don't understand.
ስታነበው እንዴት recall አላደረክም?
Okay፣ ምንድን ነው
No.
What are you trying to say? እኔ አሁን let me ask you this. I'm not gonna waste my No.
ደጋፊ ነህ አይደለ?
Hey, አሁን ምንድነው ጥያቄ አልገባኝም። አላቅም።
የአፋሕድ ደጋፊ እንደመሆኑ
It doesn't matter. It doesn't matter. አላቅም ስለ ዳማት ስልጣኔ, period. What are you trying to tell me?
የማታውቀውን ነገር የጻፉ ማኒፌስቶን የጻፉ ሰዎችን ስታገኛቸው
ማኒፌስቶ ስለ ዳማት ነው እንዴ? What kind of stupid are you? የአማራ ፋኖ ህዝባዊ ድርጅት ማኒፌስቶ ስለ አማራ ህዝብ ትግል ከሀ እስከ ፐ የሚናገር ነው እንጂ ስለ አንድ ቁንጽል ነገር የሚናገር አይደለም። What are you talking about?
አረ ቢላል፣ ይሄ አሁን እኮ የማይሆን ነገር ነው እያወራችሁት ያለ።
ምንድን ነው የምታወራው? ስለ ዳማት ስልጣኔ አይደለም እኮ የአማራ ህዝብ።
አማራ ፋኖ፣ ቆይ ቆይ ቆይ፣ አታውቀውም። በቃ በማታውቀው ነገር አታውራ። እኔ
በነገራችን ላይ
ኦነግን ብቃወም፣ ቆይ ቢላል፣ ቆይ አንዴ፣ ኦነግን ብቃወም የኦሮሞን ህዝብ መጥላት ነው? ንገረኝ እስኪ።
ማን ምን አልከኝ? No, no፣ አንተ ሌላ topic ውስጥ
ኦነግን ብቃወም የገባህበት እንደዛ ነው። ቆይ፣ የገባህበት የአማራን ህዝብ ትጠላላችሁ፣ ፋኖን ትቃወማላችሁ።
Every single day ስለ አማራ ስታወራ እናንተ እኮ በአማራ ጥላቻ ያበዳችሁ ናችሁ።
እኔ ኦነግን ብቃወም ማለት ነው። ቆይ አድምጠኝ። ቆይ ቆይ፣ ኦነግን ብቃወም እኔ የኦሮሞን ህዝብ እጠላለሁ ማለት ነው? ንገረኝ።
አይደለም።
እሺ፣ ፋኖን ብቃወም እኔ የአማራ ህዝብን እጠላለሁ ማለት ነው?
አይደለም። ፋኖ መቃወም መብት ነው።
በቃ በቃ፣ እኛ ምንድን ነው ያደረግን? እኛ የምንቃወመው ፋኖን ነው።
እናንተ እኮ አማራ ሃይማኖቱን ትቃወማለህ።
ንገረኝ እስኪ ቆይ፣ እኛ
ይኸውልህ የአማራ Shut up፣ ለእኔ ላውራ።
ቆይ ቆይ፣ እኔን አታውቀኝም አይደለም?
ቆያ፣ shut up።
ለራሱ shut up። ቆይ።
መሀይም ደግሞ አንተ ይሄ ፍርክስክስ።
በቃ አዳምጠኝ።
Mute አድርግ።
አሁን የጠየቁ ጥያቄ ቢላል ወይንም መሐመድ አማራን ይጠላል ስትል ከምን ተነስተ ነው? ያንን ነገር ንገረን።
Okay፣ ልመልሳት።
ከምን ተነስተ ነው አማራን ይጠላል ስትል?
ልመልስልህ።
ቀጥል።
Okay፣ ይኸውልህ፣ የአማራ የሆነውን ነገር በሙሉ ሃይማኖቱን ኦርቶዶክስን ትጠላላችሁ። ብዙ ጊዜ ኦርቶዶክስ
አማራ እምነቱ ኦርቶዶክስ ብቻ ነው።
Can I finish? አሁን ልጨርስ።
ኦርቶዶክስ ብቻ ነው የአማራ የአማራ እምነት ኦርቶዶክስ ብቻ ነው።
አይ፣ ጠየቅከኝ፣ ል finish፣ ልጨርስ። ልጨርስ። በብዛት አማራ 90% ኦርቶዶክስ ነው። 80% ኦርቶዶክስ። ሰፊው አማራ ኦርቶዶክስ ነው። ሰፊው አማራ ኦርቶዶክስ ነው። ይሄ ይታወቃል። የአማራ እስከ 70 ከ80% በላይ majority ው
መረጃ አምጣ ነው የተባልከው። ይኸው ዝም ብለህ
የምጠይቅ ነገር ይኸውልህ፣ አማራ የሆነው ነገር በሙሉ ትጠላላችሁ። ሃይማኖቱን ትጠላላችሁ፣ ታሪኩን ትጠላላችሁ።
ተረጋጋ። አማራ ይኸው ምንድን ነው ሃይማኖት ትጠላላችሁ ስትል? ቆይ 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 ቆይ፣
ይኸውልህ፣ ሃይማኖቱን ትጠላላችሁ፣ ታሪኩን ትጠላላችሁ።
ምንድን ነው? አስረዳን፣ አስረዳን። ሃይማኖት ትጠላላችሁ ስትል ምንድን ነው?
ቆይ፣ ችግር የለውም።
ሃይማኖቱ ትጠላላችሁ ስትል ምን ለማለት ፈልገህ?
እኔ እና እሱ one on one እናውራ። ቆይ፣ ሁላችሁም ውረዱ።
Thank you ስላስወረድካቸው። ግን እንትናን አታስወርደው። ያኛውን ፈልጌው ነበር።
ቆይ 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 ቆይ፣
በዘረኝነት ያበደውን።
እኔ እናንተ ማውራት ነው ያለብን እና የአማራ ሃይማኖቱ ኦርቶዶክስ ብቻ ነው።
ቅድም እኮ ነገርኩ። Why ለምን ትደግመዋለህ?
ስለዚህ ሁል ጊዜ አንተ አማራ ከኦርቶዶክስ ጋር ለምን ታገናኛለህ?
የአማራ ሃይማኖቱ ሁሉም ነው ነው፣ የአማራ ሃይማኖት ሁሉም ነው። እናንተ ግን የአማራ ሃይማኖቱ ሁሉ ብዙ አይነት ሃይማኖት አለው አማራ።
ምን አለ? ስንት አለው? እስኪ ንገረኝ።
At least እንደ ቢያንስ እስልምናና ክርስትና ጴንጤውንም ጨምሮ ኦርቶዶክሱን ጨምሮ ማለት ነው ሁለቱ እና ቤተ አማራ፣ I mean ጎንደር አካባቢ ደግሞ ይሁዲ ይከተላል አማራ። እንደዛ ነው እኔም አውቀው።
የ Judaism የሚከተል አማራ አለ እያልከኝ ነው?
ምን አልከኝ?
Judaism የሚከተል አማራ አለ እያልከኝ ነው ወይስ ቅማንቶቹን ነው አማራ እያልከኝ ያለው?
ቅማንት አይደሉም፣ አማራ ናቸው። ማን ነው ቅማንት ያደረጋቸው? አሁን ለምሳሌ እስራኤል ያሉ የጎንደር አማሮች አማሮች ናቸው። Judaism ነው የሚከተሉት።
ቤተ እስራኤላኖች አማራዎች ናቸው ብለህ ነው የምታምነው አንተ?
እነሱ ራሳቸውን አማራ ብለው ነው የሚገልጹት።
አንተ እንጂ።
እኔም እንደዛ ነው ማምነው። ያ እነሱም ራሳቸው አማራ ነን ነው የሚሉት። አንተ ነህ እኮ አማራ አይደሉም የምትለው።
ስለዚህ አማራ አይሁድ ነው እያልከኝ ነው?
እሱ ሌላ ታሪክ ነው። እኔ ማወራ
ቤተ እስራኤል እኮ ማለት የአይሁድ ዘር አለን የሚሉ ሰዎች ናቸው አይደለ?
እነሱ የተወሰኑ part ነው እያልኩ እኮ ነው። ሁሉም አይደለም እኮ፣ ሁሉም አይደለም።
አይሁድ ካልሆኑ ለምንድን ነው ከኢትዮጵያ ለቀው ሄዱት?
ምንድን ነው? ይኸውልህ አሁን አማራን፣ ይኸውልህ አማራ ሃይማኖቱ ምንድን ነው አልከኝ። ስለ ሃይማኖት ስናወራ አሁን ደግሞ ስለ ማንነት ታወራለህ።
ቀላቀልካ። ቤተ እስራኤል
እኔ I don't፣ ይኸውልህ ልንገርህ፣ I don't have time።
ቤተ እስራኤል
DNA test ላደርግ አይደለም የመጣሁት። ቤተ እስራኤሎቹ they call themselves አማራ። Take it.
Anyone አማራ ነኝ የሚል ሰው ትቀበላለህ አንተ?
እቀበላለሁ። አማራ ናቸው። They have the identity, they have the culture, they have the land, I mean they live the land.
እስኪ አንድ ነገር እስኪ ከአምልኮ ጋር ተያይዞ ቤተ እስራኤላውያንና አማራ ብለህ አንተ የምጠራው አንድ የሚያደርጋቸው የአምልኮ ተግባር እስኪ ንገረኝ።
የተለያየ ሃይማኖት ነው አልኩ እኮ እንዴ። የተለያየ ሃይማኖት ሆኖ እንዴት ነው ሃይማኖቱ አንድ የሚሆነው?
ስለዚህ ፈላሻ ሲባሉ የነበሩት እምነታቸው ስለተለየ ብቻ ነው።
አሁን እየነገርኩ ያለሁት እኔ ቤተ እስራኤሎቹ ራሳቸውን they call themselves አማራ ብለው ነው የሚጠሩት።
አንድ ሰው ሁለት identity ይኖረዋል ብለህ እያልከኝ ነው አንተ በአንተ እሳቤ ማለት ነው።
ሊኖራቸው ሁለትም ሶስትም ሊኖርህ እኮ ይችላል identity።
Jewish ም አማራ መሆን ይቻላል እያልከኝ ነው።
Why not? ለምን አይቻልም? እኔ አሁን ለምሳሌ ሁለት identity አለኝ። ኦሮሞም ነኝ አማራም ነኝ። Why not?
እሱን ተው፣ የአንተን የኦሮሞና አማራነት
አየው በቃ እንዴት ይኖረዋል አልከኝ።
ወደፊት ይታያል ምናምን።
እንዴት ይኖረዋል አልከኝ፣ መለስኩልህ። ይኖራል። You can have two identity, why not? ስለዚህ ዋናው ቁም ነገሩ ግን ምንድን ነው? አንተ አሁን እኔ ስለ identity ከምጠይቀኝ እናንተ በግልጽ እዚህ ቤት ውስጥ እና እዚህ በተለይ እዚህ ቤት ውስጥ ያ ደግሞ አሁን የወረደው ልጅ ፍጹም ፍጹም የሆነ የአማራ ጥላቻ ያለበት፣ ቀንና ሌሊት አማራነትን እኔ ሲሰድብ የሚውል ነውረኛ ሰው ነው እና ይህንን መካድ የለብህም። አንተም በአማራ ታሪክ መቸለታም ስንከራከር ነበር የአማራን ታሪክ።
የአማራ ታሪክ ግን ከመቼ እስከ መቼ ነው? አማራ ፋኖ ንገረኝ እስኪ።
የኢትዮጵያ ታሪክ ነው እኔ የአማራ ታሪክ ብዬ የምለው honestly።
የኢትዮጵያ ታሪክ ከመቼ እስከ መቼ?
የ3000 ዓመት ታሪክ ነው አለ። ለምን አንተ አታምንም።
ኢትዮጵያ 3000 ዓመት ታሪክ ነው ያላት?
መቸለታም ስትከራከር ነበር።
No፣ ኢትዮጵያ የ3000 ዓመት ታሪክ አላት ብለህ ነው የምታምነው?
አላት ብዬ ነው የማምነው። ዘመነ መሳፍንት
ኢትዮጵያ እንደ ሀገር
ሀገር ዘመነ መሳፍንት እንደ ኢትዮጵያ ነው የሚቆጠረው እኔ እስከማውቀው ድረስ። አንተ ደግሞ ዘመነ መሳፍንት የተለያየ ሀገር ብለህ ነው የምጠራው።
ዘመነ መሳፍንት እኔ ያው እየጠየኩ ያለውን ንገረኝ። የምጠይቅህ ኢትዮጵያ እንደ ኢትዮጵያ ዘመነ መሳፍንት ማለት እኮ በ18ኛው መቶ ክፍለ ዘመን እኮ ቴዎድሮስ ሲነሳ የነበረ ክስተት ነው አይደለ?
ኢትዮጵያ ግን 3000 ዓመት ዘመን አላት። ለምሳሌ
ከመቼ ጀምረህ ቆጥረህ ነው 3000 ያደረከው? ለምሳሌ ኢትዮጵያ ውስጥ ክርስቶስ ከመጣ 2025 ዓመቱ አይደለ? ከዛ በኋላ ያለውን ከመቼ ጀምረህ ነው የቆጠርከው?
የኢትዮጵያን ዘመን ነው የምትፈልገው? ስንት ዓመቷ ነው ኢትዮጵያ ነው? ኢትዮጵያ አቢሲኒያ ተብሎ ከተጠራች ጀምሮ ኢትዮጵያ ነበረች አይደለም? የበፊት ስሟ አቢሲኒያ ነው። ያ ደግሞ በ18ኛው ክፍለ ዘመን አይደለም። ገብተዋል። አቢሲኒያ የሚባለው ጭምር ማለት ነው እስከ የመን ድረስ።
አቢሲኒያ ለመጀመሪያ ጊዜ ኢትዮጵያ አቢሲኒያ የተባለች መቼ ነው?
I think የሚመስለኝ በ12ኛው ክፍለ ዘመን አይመስለኝም። እኔ እንደዛ ይመስለኛል። ማየት
ከ12ኛው መቶ ክፍለ ዘመን ጀምረህ እስካሁን ስቆጥር ስንት ሺህ ዓመት ነው ያለው?
እንግዲህ አሁን እኮ 25ኛው ክፍለ ዘመን ላይ ነው ያለ ነው አይደለም እንዴ?
ቀንሰህ ንገረኛ። እኔ ምን አውቃለሁኝ? ላፕቶፕ
እሱን ደምርና
calculate አድርገህ 3000 ዓመት። ይኸውልህ አንድ ነገር ልንገርህ። እንትን ፕሮፌሰር ባህሩ ዘውዴን ታውቀዋለህ?
አውቃቸዋለሁ። ያው ታውቀዋለህ አትበል፣ ታውቃቸዋለህ በል። ትልቅ የታሪክ ተመራማሪ ታናንቃለህ።
የታሪክ ተመራማሪ አንቱ አይባልም። መጀመሪያ ጋዜጠኛና የታሪክ ተመራማሪ አንቱ አይባልም። Anyways እሱን ተወው። የእሱን ጽሁፍ አንብበሃል?
የባህሩ ዘውዴ
የሚሞግተውን ኢትዮጵያ ታሪክ ጋር በተያያዘ።
የትኛውን ጽሁፍ? ለአንተ የሚመች ጽሁፍ እንዳለው ብዙ ደጋግመህ ስትጠራው ሰምቻለሁ። የትኛውን ጽሁፍ?
እኔ ታደሰ ታምራት ነው ስጠራ ሰምተህ የምታውቀው። ባህሩ ዘውዴ እንዳውም ለአንተ የሚመች ታሪክ ነው ያለው። ደግሞ አባረው እንግዲህ እሱንም አገው አድርጉት ደግሞ እሱንም።
የትኛው ጽሁፍ ነው? ብዙ ጽሁፍ ነው ያለው ሰውየው።
በጣም እኔ እያልኩ ያለሁት ለምን መሰለህ፣ መነሻህን ሳታውቅ ዝም ብለህ አትናገር።
አይደለም። አሁን ምንድን ነው ጥያቄ? መነሻዬን እንዳውቅ የፈለክበት ጥያቄ?
ጥያቄ የአማራ ሕዝብ ከዳማት ጀምሮ እስከ 20ኛው መቶ ክፍለ ዘመን የዘለቀ የሀገረ መንግስት ግንባታና ጥልቅ ታሪክ ያለው ሕዝብ ነው ይላል እስክንድር ነጋና ቡድኖቹ ማለት ነው። ከሌሎች ኢትዮጵያውያን ሕዝቦች ጋር ሆኖ የአማራ ሕዝብ ከሺህ ዓመታት በላይ ያስቆጠረ ታሪክ ብቻ ሳይሆን ገናና የግዛት አንድነት፣ እሱ እንግዲህ ያለው ከሺህ ዓመታት ነው ያለው። Okay፣ ከሺህ ዓመታት ገናና የግዛት አንድነትና፣ አንተ 3000 ብለዋል። ገናና የግዛት አንድነትና ልዕለ ኃያልነትን መፍጠር የቻለ በዓለም ላይ ጉልህ ከሚባሉ የግሪክ፣ የሮም፣ ፋርስና የቻይና ስልጣኔዎች የሚስተካከል ታሪክ ያለው ነው ይላል።
እሺ።
ይሄን እንግዲህ ወደፊት በዚህ ጉዳይ ላይ በደንብ እናወራለን። በደንብ ዳሰው ትመጣለህ። I don't wanna to ይሄ intelligence ን እንትን ማድረግ አልፈልግም። የአክሱም ዘመን፣ የአክሱም ስርወ መንግስት ታውቃለህ አይደለ? የአክሱም ስርወ መንግስት ወይም ደግሞ ገናናው የአክሱም ዘመን
የአማሮች አስተዳደር ነው ተብሎ ይታሰባል። እነሱ
ይታሰባል ነው። አንተ ነው ብለህ ነው የምታምነው?
ያ story ነው እንግዲህ፣ አሁን 100% መናገር አይቻልም፣ ግን there is a belief። በቃ እኔ አሁን የማየው ምንድን ነው፣ story በኢትዮጵያኖች አሁን ለምሳሌ የአክሱም ስርወ መንግስት አማሮች የሰሩት ነው ተብሎ ይነገራል። አገዎች እና አማሮች ተብሎ ይባላል። እና የተለያየ ጽሁፎች የጻፉ ሰዎች አሉ። ይህንን ደግሞ refer የሚያደርግ የውጭ ጸሐፊዎችም አሉ። እውነት ለመናገር ዝም ብሎ የተጻፈ አይደለም። እኔ አሁን አንድ ነገር አንድ መጽሐፍ ላይ ስላነበብኩ ሳይሆን የተለያዩ ምንድን ነው ማመሳከሪያዎች ሲኖሩት አንድ ታሪክ ትክክል መሆኑ ይረጋገጣል። ገብቶሃል?
እሱ ላይ እንሄድበታለን። ያው ታሪኩም የኛ ነው የሚሉ አሉ። Contested የሆነው ችግር የለውም። አንተ የምትለው ነገር ታሪኩ የኢትዮጵያ ታሪክ ሁሉም contest የሚያደርግበት ነው። የራሴ አለሁበት አለሁበት ይላል። ችግር የለውም እሱ። እኔ ግን ጥያቄ የአክሱም ዘመነ መንግስት ሐውልቶች፣ የላሊበላ ውቅር አብያተ ክርስቲያናት፣ የጣና ጥንታዊ ገዳማት፣ የጎንደር ቤተ መንግስት ወዘተ እያለ ይጠራል። ይሄንን ስትረዳ አንተ የዚህ ማኒፌስቶ ጸሐፊ ይሄንን ህዝብ ምን እያለው ነው ብለህ ነው የምታምነው?
ይሄ እያሉ ያሉት አማራ ኢትዮጵያን founding father እንደሆነ፣ ኢትዮጵያን እንዳጸና፣ ታሪኩም ሰፊ እንደሆነ፣ የተለያዩ
ስለ ህዝቡ ተናገረ እኮ፣ ይኸውልህ፣ ስለ ህዝቡ ተናገረ እኮ። አሁን እዚህ ጋር ያስቀመጠው መገለጫዎችን ነው አይደለ?
ምንን አለ?
መገለጫዎችን ያስቀመጠው።
አንተ ክርስቲያን እያለ okay፣ አማራ መነሻው ክርስትና ነው። እዛ ውጭ ዋን እዛ ውስጥ እንዲገባለን የፈለገው
የአማራ መነሻ ክርስትና ነው።
ግልጽ ነው።
እንደዛ ብለን ነው የምታምነው?
Of course ነው። የኢትዮጵያ መነሻ ክርስትና ነው። ደግሞ by the way እስልምና መጤ ነው። ይህንን ይታወቃል።
ክርስትና
ክርስትና ነባር ሃይማኖት ነው።
ከየት ነው የመጣው?
ይኸውልህ፣ አመጣጡ ከውጭ ሊመጣ ይችላል። ግን ክርስትና በሺዎች ዓመት ከኖረ በኋላ ነው እስልምና የመጣው።
መይሙና አዳምጪው። ይሄንን moron ነው እያዳመጥሽ ከከውዱ
አይ፣ ይሄ እውነት ሲነገርማ የቢላልን ታሪክ ታውቃለህ?
አይደለም። እኔ ጠይቅሃለሁኝ እኮ።
No፣ የቢላልን ታሪክ ታውቃለህ ወይ? የቢላል አልኩኝ፣ የንጉስ አርማን ታሪክ ታውቃለህ ወይ?
ኦይ አሁን እሱ እናወራለን፣ ችግር የለውም። አዲስ ታይምስ ችግር የለብኝም። በነገራችን ላይ ሰው በሚያውቀው ልክ ነው የሚያወራው።
No, no, no፣ እየጠየቅኩ ነው።
ስለ ንጉስ አርማ አይደለም የጠየቅኩ ያለሁት አሁን እኔ። እሱንም እንደውም አንተ አመንክ ማለት በሆኑ ሰዎች ትገፋለህ፣ እነግርሃለሁ። በደንብ understand ማድረግ የምትፈልግ ከሆነ እኔ እየጠየቅኩ ያለሁት Judaism፣ ክርስትናና የእስልምናን ታሪክ ታውቃለህ በኢትዮጵያ ውስጥ?
Judaism፣ የእስልምናና የኢትዮጵያ የኦርቶዶክስ የክርስትናን ታሪክ አውቃለሁ፣ ግን የማውቀው
ለመጀመሪያ ጊዜ በ Aksumite Kingdom ውስጥ የነበረው ኢዛና ክርስትና የተቀበለው መቼ ነው?
በ12ኛው ክፍለ ዘመን ካልተሳሳትኩኝ።
እኔ ከመሀይም ጋር ማውራት አያስፈልግም። አንተ ሁለተኛ እኔ አጠገብ እንዳመጣ መሀይም፣ የመጨረሻ መሀይም ነህ። ሁለተኛ ማለት ነው። አንተ በአማራና በኦሮሞ መካከል ተሰንቅረህ ያለህ የጭቃ እሾህ ነህ እንጂ ምንም ታሪክ አታውቅም። ሁለተኛ እኔ ባለሁበት ሰፈር እንዳመጣ እንክርዳድ።